ይህንን ቪዲዮ ስሰራ ግን የኔ ውድ እህት ስንዱ በጣም ይቅርታ ማለት እወዳለሁ ማለት ነው። ምክንያቱም አንቺ ቪዲዮ እንዲሰራና ያደረግሽውን ነገር መናገር ስለማትፈልጊ እንደሚከፋሽ እርግጠኛ ነኝ ማለት ነው። ምክንያቱም ያው ያን ያህል በስደት ኖሬ ስለ መጽሐፍ ቅዱስ እውቀት ባይኖረኝ እንኳን እንግዲህ አብዛኛውን ጊዜ በስደት ነው ያሳለፍኩት። ነገር ግን አባቶች አስራት በኩራት ስታወጡ እንኳን በቃ ለሰው መናገር እንደሌለባችሁ፣ ምንም መናገር እንደሌለባችሁ በቃ ብዙ ነገር ያኔ እውቀት ባይኖረኝም ያወራሉ ማለት ነው። እና እኔ እረዳሻለሁ። ለምን አይደለም ለዚህ በእርግጥ ለእኔ ይሄ ትልቅ ነገር ነው። ኢትዮጵያን የሰጠሽኝ ረዥም ጊዜ ስመኘው የቆየሁትን ነው ያጣሁት ማለት ነው። እውነት ለመናገር የምር ራሱ እኔ ለመጥለብ ራሱ ፈልጌ ነበር፣ ነገር ግን አልቻልኩም። ያለሁበት ገጠር ስለሆነ እኔ በጣም ነው ደስ ያለኝ ማለት ነው። እና አንቺ እንደዚህ አይነት ነገር እንደማይመችሽ አውቃለሁ። ነገር ግን እኔ ፈልጌ ነው የቀረጽኩት እንጂ አንቺ እንደማትፈልጊ አውቃለሁ። እና በነገራችን ላይ የሆነ ሰዓት ኢትዮጵያ ላይ እረፍት ሄጄ ነበር እና እረፍት ሄጄ አጋጣሚ ሆኖ ጥምቀትን ያከበርኩ ወረታ የምትባል ሀገር ነበረ እና ታቦት ሲወጣ ነበር፣ ታቦት ሲወጣም ሄደን ነበር ማለት ነው። እና የተጎዳች ቤተክርስቲያን ነበረች እና በርካታ ሰዎች በጣም እጅግ ብዙ ብር ያወጣሉ ማለት ነው። እንግዲህ አይደለም ትንሽ አወጥተው አንዳንድ ሰዎች በነገራችን ላይ ግርም የሚሉኝ ሰዎች አሉ፣ ማለት ከእውቀት ነፃ የሆኑ ሰዎች አሉ። አለማወቅ በነገራችን ላይ ኃጢአት አይደለም፣ እያወቁ ማጥፋት ግን ይሄ ከእውቀት ነፃ ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። እና እጅግ በርካታ ብር ነበር የሚያወጡት ማለት ነው። እና እሱን ብር እያወጡ ስማቸውን መናገር አይፈልጉም። ስሜን መድኃኒዓለም ያውቀዋል፣ ስሜን እግዚአብሔር ያውቀዋል ነበር እያሉ በጣም ብዙ ብር፣ ትንሽ ብር አዋጥተው እንኳን አልነበረም እንደዛ የሚሉት የነበረ ማለት ነው። እና እንደዚህም የሚባል ነገር ሰምቻለሁ። እና አንቺ የምታደርጋቸው ነገር እኔ ሁሉንም ነገር እረዳለሁ። ለምን አትፈልጊም እንደዚህ አይነት ነገር? ያው ውቀው ደብልቀው በተለይ እኛንን YouTuber የተባልነው እንደዚህ ብዙ ነገር የምናናፍስ እና የሆነ ትንሽ ነገር አድርገው በጣም ብዙ ነገር የሚያወሩ በየሚዲያውን ይሄን አድርጌ በዚህ ወጥቶ በዚህ ወጥቶ ይሄ ራሱ ተገቢ ነው ብዬ አላስብም። እኔ በራሴ ማለት ነው የመሰለኝን። ምክንያቱም ያ ሰው የተደረገለት ሰው ብቻ ነው ልክ እንደኔ መናገር ያለበት ወይንም ማውራት ያለበት እንጂ የሰጠ ሰው እኔ ይሄን አድርጌያለሁ፣ እኔ እንደዚህ ሆኖ እንደዚህ ሆኖ በዚህ ወጥቶ በዚህ ወርዶ ማለት ይሄ ፍጹም ስህተት ነው ብዬ ነው የማስበው ማለት ነው። እና ይሄን እኔ ነኝ መስራት የፈለግኩት። አንቺ ሰርተሽው ቢሆን ግን በቃ ምናልባት እኔ ሊደብረኝ ይችላል። ነገር ግን አንቺ ለእኔ አድርገሽልኝ እኔ ስለሆነ ማውራት የፈለግኩት። ስለዚህ ይሄን ደግሞ እኔ በጣም ለረጅም ጊዜ ስመኘው የነበረውን ተጨንቀሽ ከኢትዮጵያ ድረስ ስላስመጣሽልኝ የምር ቃላት ራሱ ያንሰኛል ማለት ነው። በጣም ነው የማመሰግነው ማለት ነው። ውድ ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ዛሬ በጣም አንዳንዶች አይታችሁታል። በነገራችን ላይ ደስ ላይ ላይ ብቻ ለብሼው ነው ያያችሁትም አላችሁ ማለት ነው። እና በጣም ደስ የሚል የኢትዮጵያ ባንዲራ ያለበት ቢጃማ እንዲሁም ነጠላ ከኢትዮጵያ የመጣ በጣም ደስ የሚል ጓደኛዬ ከኩዌት ልካልኛለች ማለት ነው። ጓደኛዬ የጓደኛዬ ጓደኛ ማለት ነው። በነገራችን ላይ የጓደኛዬ ጓደኛ ናት የላከችልኝ፣ YouTuber አይደለችም። እና የምር እኔ በዚህ ቪዲዮ በጣም ነበር የሆነ ውስብስብ ያለ ነገር ነበር የተሰማኝ ማለት ነው። እና ማለት የምር እኔ ቃላት ያንሰኛል። Already ራሱ ይሄ እንደዚህ በነገራችን ላይ እዚህ ጋር ራሱ ይሄ የአረብ ሀገር እንደዚህ ቸኮላታ ምናምን በጣም ብዙ ነበረ ማለት ነው። ግን እኔ ግን ለልጁ ሰጠሁት እንጂ በጣም ብዙ ነው የላከችልኝ ማለት ነው። ይሄንን እንደገና ሽሮ ራሱ የምር በስንት ዓመት የቆየ እንጀራ አልጋገርኩም። በነገራችን ላይ ሽሮ፣ በርበሬ ምናምን ነገር የምር እኔ በጣም እህቴን ነው በነገራችን ላይ በዚህ ቪዲዮ በጣም ውስብስብ ያለ ነገር አስታውሻለሁ። እናቴንም አስታወስኩ፣ እህቴንም አስታውሼበታለሁ። ለምን እንዳልኳችሁ እኔ እረፍት ሄጄ ነበር እና ልክ እህቴ ልክ እንደሷ ይሄን ትቋጥርና ይሄን ውሰጅ፣ ይሄን ውሰጅ፣ እንዴ እኔ ምን ያደርግልኛል ምግብ ከሌለበት ሀገር ነው። እንደውም ከእሷ ጋር እንጣላ ነበር። ደግሞ ከእናቴ ጋር ሲሄድም እንደዚህ እንቁላሉን ምኑን ምኑን የሆነ በፔስታል ታደርግና ይሄን ውሰዱ፣ ጤፉንም ታነሳን እንዴ ምን ነው ምናምን ብዬ እና እነሱን ነው ያስታወስኩበት። እህቴንም እናቴንም አስታውሼበታለሁ። የምር እንደዚህ ልክ በቃ እኔ ያላልኩትን ነገር ራሱ አድርገሽ እንደ እናት ልጅ የምር እንደዚህ አሽገሽ ሽሮ ራሱ እግዚአብሔርን ቀምሼ አላውቅም ማለት ነው። እና ሴትዮ ራሱ በቃ በጣም ነበር የገረማት። የምር ቢጃማውን ለብሼው ስታይ በጣም የደመቀ ነው ይሄ ባንዲራው በጣም የደመቀ ነው ያለች ስትነሳ ራሱ ማለት ነው። ማርያም ስትነሳ ወይኔ ኢትዮጵያ አለች እሷ ማለት ነው። ኢትዮጵያ እንደሆነ ታውቃለች። ብዙን ጊዜ እኔ እንትኔ ላይ ዋትሳፔ ላይ አሁን ተደልቶብኝ እንጂ ዋትሳፔ ላይ፣ ቴሌግራም፣ የተለያዩ ነገሮች ላይ የኢትዮጵያን እንትን ነው ማደርግ ማለት ነው። እንደዚህ እንደሌለው ፎቶ ተነስቼ መመነቃቀር አይመቸኝም በነገራችን ላይ እና እሱን ስለማይ ታውቃለች ማለት ነው።
እና ኢትዮጵያ ነው ያለችኝ። የአምሬ የአምሬ ነው ያለች እሷን ራሱ ማለት ነው። እና ይሄንን ራሱ ብይ ምናምን አልኳት። እነሱ አለዋ ነገር ይመቻል፣ ምን ላከችልሽ ምናምን ስትለኝ እንደዚህ እንደ ሽሮ ልካልኛለች በርበሬ ምናምን ምናምን ነገር አልኳት ማለት ነው። እና ስላት በጣም ነበር የተገረመችው እሷ ራሱ ማለት ነው። መሸላ በቃ ልክ የእኛ ፍቅራችን እንትን እንደሚለውን ነገር ነው ያስታወሰችው ማለት ነው። እና የምር እኔ በጣም ደስ ያለኝ በቃ ቃላት ራሱ የለኝም። የሚገርማችሁ ነገር እኔ ብቻ ምን እንደምል አላውቅም። ከምር በጣም አመሰግናለሁ የኔ እናት ኢትዮጵያን ስለሰጠሽኝ እኔ በጣም ደስ ብሎኛል። ኢትዮጵያን በጣም ነው የምወዳት። የምር ፈጣሪ ኢትዮጵያን ሰላም ሆኖ ያድርግልን ማለት ነው። እና እንግዲህ ድምቅ በይልኝ የኔ ድምቀት፣ እንደዚህ ተጨንቀሽ እንደዚህ ስራሽን ትተሽ ራሱ የምር እኔ በእርግጥ ሰውየውንም አመሰግናለሁ። እሱ ምንም ምንም ሳይል ሄዶ ማምጣቱ ራሱ እሱም እግዚአብሔር ይስጠው። አንቺንም ቢሆን እና ሁላችሁንም ከልብ ነው የማመሰግነው ማለት ነው። ሰውዬ የሚያው እንግዲህ ተለምኖ ቢሄድም ያው አምጥቷል ማለት ነው። እግዚአብሔር ይስጠው። ይሄን የመሰለ ቢጃማ መቶ ድምቅ አድርጎኛል የኔ ድምቀት የሆነ ሰውዬ ማለት ነው። አዎ እና እንደዛ ነው። በተረፈ የኔ ምርጦች ምርጣ ምርጦች ማለት ነው። እንዴት ናችሁ? ደህና ናችሁ? እና የምር በጣም ነው እንትን ያለኝና ሽሮ ሽሮ እንበላለን። አዎ ሽሮ የምር የኢትዮጵያ ሽሮ ስንት ጊዜ ከበላሁ በስመ አብ ወልድ። አዎ እግዚአብሔርን በጣም ነበረ ሽሮ ቀምሼ አላውቅም ማለት ነው። ስንት አመቴና በቃ ሽሮ ይሰራል ማለት ነው። በቃ ማታ ማታ live ላይ ስንገባ እንደዚህ እየበላን እየጠጣን ደምቀን ታዩናላችሁ። መቼም የምትናደዱ አላችሁ እኮ ብዙዎች አላችሁ፣ ደግሞ ቅንቅናሞች ማለት ነው። የሰው ደስታ የማያስደስታችሁ ይሆናል አይደለ? የሰይጣን ተባባሪ የሆናችሁ ሰዎች ደግሞ አላችሁ። ለእናንተም እንግዲህ መልካም መቃጠል እያልን አለን ማለት ነው። አዎ አለን፣ መልካም መቃጠል መልካም መንጨርጨር እንላለን። ምንድን ነው የሚባለው? ውሾቹም ይጮሃሉ አንበሶቹም ይሄዳሉ ምናምን የሚባል ነገር አለ። በነገራችን ላይ ማተብ የለኝም ነበር። የኔ እናት ማተብ ስላላክሽልኝ ራሱ በጣም አመሰግናለሁ። የኢትዮጵያ ባንዲራ ያለበት ማተብ ማለት ነው። እና ማተብ የለኝም ነበረ ማለት ነው። እና ከልብ አመሰግናለሁ። የምር እውነት ለመናገር ዩቲዩብ አንዳንዴ ከእውቀት ነፃ የሆኑ ሰዎችን ማስታውቆናል። እንዲሁም ደግሞ መልካም ሰዎችን ስላስተዋወቀን የምር ጭራሽ አሁን ሱስ ነው የሆነብን ዩቲዩብ ላይ ማለት ነው። እና ብዙ ሰዎችን አስተዋውቆናል። እንደገና ደግሞ ማነች ፋኖ ፋኖ አባቴ ምናምን የሆነች ልጅ እኔ ሪያድ ነው የምሰራ ስልክሽን ስጭኝና ልላክልሽ ብላኝ ነበር እሷ ራሱ ማለት ነው። የምር እሷ ሳያውቁኝ ራሱ አብዛኛው እንደዚህ ይሉኛል። እኔ ከጅዳ ነኝ፣ እኔ ከሪያድ ነኝ ምናምን ወዘተ ብዙ ነገር ይሉኛል። ነገር ግን ሩቅ ነው፣ ከሪያድ በጣም ሩቅ ነን እኛ ማለት ነው። እና እንደዚህ ራሱ መባሉ ለእኔ በጣም ትልቅ ነገር ነው። እንደዚህ ማለቷ ራሱ ማለት ነው በጣም በቃ እንትን ሊል የሚችል ነው፣ ሊደነቅ የሚችል ነገር ነው ያለችው ማለት ነው። እንደውም ከኛ ከእኔ ካለሁበት ሪያድ ጅዳ ሳይሆን ቅርባችን ኩዌት ነው ቅርባችን። ከሪያድ አዝዤ በጣም እጅግ በርካታ ብር ነበር የተጠየቅኩት። በጣም ገጠር ነው አንመጣም ነው ያሉኝ። እሱንም ማለት ነው እሱንም በፖስታ ልከንልሽ ሰውየው እንትን ከመጣ ምናምን ነው ያሉ። እንግዲህ ፖስታ እነሱ ምን ይሁን ምን ይሁን አረቦች በጣም ነው የሚያደክሙት፣ አይፈልጉም እንደዚህ አይነት ነገር እና እንደዛ ሆኖ መጥቶልኛል ማለት ነው። እና በጣም አመሰግናለሁ የኔ ሁሉ ነገር ማለት ነው። እንግዲህ ቪዲዮውን ስለቀረጽኩት ከመግቢያ ላይ ይቅርታ እንዳልኩኝ ታውቂያለሽ ማለት ነው። በተረፈ ሁላችሁንም ሰላማችሁ ብዝት ትርፍርፍ ይበልልኝ። እንወዳችኋለን፣ እናከብራችኋለን። ፈጣሪ ሀገራችን ሰላም ያድርግልን፣ እንደዚህ ጥሩ ሰዎችን ያብዛልን፣ መልካም ሰዎችን ብዝት ትርፍርፍ ያደርግልን። ለሰው መልካም የሚያስቡትን፣ ለሰው ጥሩ የሚያስቡትን፣ ቀና የሆኑትን ፈጣሪ ያክብርልን። ፈጣሪ መልካምነታቸውን፣ ጥሩነታቸውን፣ አስተሳሰብነታቸውን ይጨምርላቸው ማለት ነው። እንዲሁም ደግሞ ለሰው ልጅ መጥፎ አስተሳሰብ ያላቸው፣ ሰው እንዲያድግ የማይፈልጉ፣ ቅናት ያለባቸው፣ የሰይጣን መንፈስ ያለባቸው፣ የሰይጣን ተባባሪ የሆኑ ሰዎች ደግሞ እግዚአብሔር እንግዲህ እኔ ምንም አልላቸውም። ምክንያቱም አብዛኛውን ያው ስደትም ብንሆንም ልቦና ይስጣቸው ነው የምል እንጂ እነሱ እንደዚህ ሆኖ በዚህ ወጥቶ በዚህ ወርዶ ማለት አልፈልግም ማለት ነው። እና ስጦታዬን እንዴት አያችሁት? አዎ ሀሳብ አስተያየት ስጡ፣ comment እናንተ። ኧረ ተው ቪዲዮ እዩ፣ ግን ቪዲዮ እያያችሁ አይደለም ጌታ። እኔ live ላይ አሁን በጣም እያስጠላኝ ነው እውነት ለመናገር። ቪዲዮ እዩ፣ የምር ቪዲዮ ይውልን። ስለዚህ አበረታቱን ማለት ነው። እና ይሄን ይመስላል እንግዲህ የመጣልኝ ስጦታ እንግዲህ ጃማ፣ የራስ ማሰሪያ፣ ነጠላ፣ ሽሮ፣ በርበሬ፣ አላዋ፣ ቸኮላታ መጥቶልኛል። ከልብ ነው የማመሰግን። ብቻ በቃ ከደስታዬ ብዛት ማውራት ራሱ አልቻልኩም። የምር ይሄን ያህል ካወራሁ ራሱ ይበቃኛል ማለት ነው። እና በጣም ደስ ብሎኛል። ሰላማችሁ ይብዛ። በሌላ ጊዜ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ማሮቼ ምርጦቼ ማለት ነው። የኔ ምርጦች፣ የኔ ምርጣ ምርጦች ሰላማችሁ ይብዛልኝ።